በጌታችን በኢየሱስ ክርስቶስ ሕያው ስም ሰላም እላችኋለሁ። እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ባለፈው አንድ ክፍል ጀምረን ነበረ፣ ከኤፌሶን ምዕራፍ 3 ቁጥር 10 ላይ የሚገኝ ቃል፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ የፈጸመው የዘላለም ሐሳብ ነበረ ይላል። ይህንን ክፍል በሚመለከት ስድስት ቦታ ከፍለን እንድናይ ነበረ የዚያን ጊዜ ያቀረብኩት። ከነዛ ስድስት ክፍሎች ሁለቱን ነው ያየነው። በሰማያዊ ስፍራ ላሉት የሚለውንና አለቆችና ስልጣናት የሚለውን፣ ስለ ሰማያት እና ስለ አለቆች እና ስልጣናት ነበር ያየነው። የቀሩትን አራቱን ዛሬ መጨረስ አንችልም፣ ግን ከአራቱ ደግሞ አንዱን ዛሬ እንወስዳለን። ሌላ ጊዜ እግዚአብሔር እንደፈቀደ ደግሞ የሚቀጥሉትን እንደዛ እያልን እንሄዳለን። ክፍሉ ከተጀመረ የክፍሉን ሙሉ ሐሳብ ለማግኘት ከስድስቱ ብዙ ልዩ ልዩ የእግዚአብሔር ጥበብ የመጀመሪያው ነው፣ አንደኛው። ከዚያ አሁን በቤተክርስቲያን በኩል የሚለው ሁለተኛው ነው። በሰማያዊ ስፍራ ላሉት አለቆች እና ስልጣናት የሚለውን ሁለት እና ሶስት አራተኛ። ከዚያ በክርስቶስ ኢየሱስ የፈጸመው የሚለው ደግሞ በክርስቶስ ኢየሱስ ምንድን ነው የፈጸመው፣ እንዴት ነው የፈጸመው የሚለውን ለብቻ ልናይ እንደምንችልና የእግዚአብሔር ሐሳብ ነበረ፣ የእግዚአብሔር የዘላለም ሐሳቡ ነበረ። ብዙ ልዩ ልዩ የእግዚአብሔር ጥበብ በክርስቶስ ኢየሱስ እንዲገለጥ፣ በክርስቶስ ኢየሱስ እንዲፈጸም፣ በቤተክርስቲያን ደግሞ እንዲገለጥ። ለማን እንዲገለጥ? ለአለቆችና ስልጣናት። የት ላሉት? በሰማያዊ ስፍራ ላሉት። ይሄንን ነው አንስተን ስናይ የነበር ነውና ይህንን ሐሳብ በትክክል ለመረዳት መጀመሪያ ቃሉ የሚወስደን ወዴት ነው? እዚህ ክፍል ውስጥ ከነዚህ ከስድስቱ የእግዚአብሔር ሐሳብ ነበረ፣ የዘላለም ሐሳብ ነበረ የሚለው ጋር ነው የሚወስደን። የእግዚአብሔር የዘላለም ሐሳብ መጀመሪያ ምን ነበረ? በክርስቶስ ኢየሱስ የተፈጸመው የእግዚአብሔር የዘላለም ሐሳብ ምን ነበረ ወደሚለው ነው የሚወስደን። ከዚያ በኋላ ያንን የዘላለምን ሐሳብ ክርስቶስ ኢየሱስ እንዴት ፈጸመው፣ ክርስቶስ ኢየሱስ የፈጸመውን ቤተክርስቲያን ደግሞ እንዴት ነው የምትገልጠው እያልን ነው የምንሄደው። ስለዚህ ዛሬ የምንካፈለው የእግዚአብሔር የዘላለም ሐሳብ ብዙ ልዩ ልዩ ጥበቡ እንዲገለጥ በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት አለቆችና ስልጣናት ይገለጥ ዘንድ በክርስቶስ ኢየሱስ የፈጸመው የእግዚአብሔር የዘላለም ሐሳቡ ምንድን ነው? ያንን ነው የምንካፈለው። እንጸልይ። እናመሰግንሃለን። የዘላለም አባት ልዑል እግዚአብሔር፣ ክብርና ምስጋና ለዘላለም ለአንተ ይሁን። እግዚአብሔር ሆይ በዚህ ሰዓት በፊትህ አለን። ልናመልክህ፣ ህብረት ልናደርግ፣ ደግሞም ከአንተ ልንሰማ። እግዚአብሔር ሆይ አንተ ካልተናገርክ፣ ቅዱሱ መንፈስህ ካልሰራ የሰው ንግግር ከንቱ ነው። የዘላለም አምላክ እግዚአብሔር ሆይ በቅዱሱ መንፈስህ አማካይነት ቃልህን እንድትገልጥልን፣ ለእያንዳንዳችን እንደሚያስፈልገን እንድትናገረን፣ እንድትሰራን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በመካከላችን ልጅህን ኢየሱስ ክርስቶስን አክብረው። ቅዱሱ መንፈስህ በመካከላችን በኃይል ይገለጥ። ክብር ሁሉ ለአንተ ይሁን። መንፈሳችንን ግዛ። በመካከላችን እግዚአብሔር ሆይ ቃልህን እንዳንሰማ፣ እግዚአብሔር የዘላለም አምላክ በስርዓት ደግሞ ሐሳብህን እንዳናገኝ የሚዋጋ የክፉ ሐሳብና አሰራር በኢየሱስ ክርስቶስ ያው ስም የተመታ ይሁን። እግዚአብሔር የስጋችን ሐሳብ በኢየሱስ ክርስቶስ ያው ስም ጸጥ ይበል። አንተ ብቻ በመካከላችን በምህረትህና በኃይልህ ተመላለስ፣ ተገለጥ። ክብር ሁሉ ለዘላለም ለአንተ ይሁን። በኢየሱስ ክርስቶስ ሕያው ስም አሜን። የእግዚአብሔር የዘላለም ሐሳብ ነበረ። የእግዚአብሔር የዘላለም ሐሳብ ምንድን ነው?
ይሄ ማለት የእግዚአብሔርን የዘላለምን ሐሳብ፣ ከዘላለም ዘመናት በፊት የነበረውን የእግዚአብሔርን ሐሳብ ለማግኘት ከፍጥረት በፊት ወዳለው መሄድ አለብን። ከፍጥረት በፊት፣ ዓለማት ከመፈጠራቸው፣ ሰማይና ምድር ከመፈጠሩ በፊት በእግዚአብሔር ልብ ውስጥ ወደነበረው ሐሳብ መሄድ አለብን። ከዘመናት፣ ከዘላለም ዘመናት በፊት፣ ዓለም ሳይፈጠር በፊት በእግዚአብሔር ልብ ውስጥ ምን ነበረ? ያ ነው መጥቶ የተገለጠውና ያንን የዘላለም ሐሳቡን ፍለጋ እንሄዳለን። እግዚአብሔር ይርዳን። አንድ ጥያቄ ጠይቃለሁ። Theologically ሁላችንም ልናስብ የምንችለው ነው። የግድ ቴዎሎጂ መማርም ባያስፈልገን አሁን የምለውን፣ እግዚአብሔር ፍጹም አምላክ ነው። እግዚአብሔር ከዘላለም ለብቻው የነበረ ነው። እግዚአብሔር ለመኖር ምንም አያስፈልገውም ተጨማሪ ነገር። የፍጥረት መፈጠር ለእግዚአብሔር ሕልውና የሚጨምረው ነገር የለም። ዓለም በሙሉ እግዚአብሔርን ባያመልከው እግዚአብሔር የሚሆነው ነገር የለም። ግን እግዚአብሔር ይመለካል። ለምን? እግዚአብሔር ሙሉ ከሆነ፣ ምንም የማይጎድለው ከሆነ ፍጥረታትን ለምን ፈጠረ? ሰማይን ለምን ፈጠረ? ምድርን ለምን ፈጠረ? የነዚህ ሁሉ መፈጠር ለእግዚአብሔር ሕልውና ምንም የሚጨምረው ነገር ከሌለ፣ እግዚአብሔር ያለ እነዚህ ለዘላለም ከኖረ፣ ለዘላለምም መኖር የሚችል ከሆነ ለምን ያስፈልጋሉ? ይሄ ጥያቄ ወደ ልባችሁ መጥቶ ያውቃል? በትክክል ካሰብን ይመጣል። ልንከለክለው የማንችለው ጥያቄ ይመስለኛል። በጣም ብዙ ሰዎች ለዚህ ጥያቄ መልስ ለማግኘት በተለያየ መልኩ ፈልገዋል። የተለያየም ነገር ተብሏል። በእግዚአብሔር ቃል የተቀመጠ ነገር ከሌለ እኛ ብንገምት ምንም ልናመጣ አንችልም፣ ከየትም አናመጣም። ግን በእግዚአብሔር ቃል ውስጥ እግዚአብሔር ሰማይንና ምድርን በምድርም በሰማይም ያሉትን ፍጥረታት ለምን እንደፈጠረ የሚናገሩ ክፍሎች አሉ፣ በብሉይም በአዲስም። እነዛን ክፍሎች እየለቀምን የሚሰጠንን መልእክት ለማግኘት እንሄዳለን። የእግዚአብሔር የዘላለም ሐሳብ፣ የሚገርማችሁ ነገር እግዚአብሔር ምድርን በዘፍጥረት ላይ ምንድነው የሚለው? ለሰው ልጆች እንደሰጠ ግዟት ብሎ፣ በሰማይ የሚበሩትን ወፎች፣ በምድር የሚንቀሳቀሱትን፣ በባህር ያሉትን አሶችም፣ ምድርንም ግዟት ሙሏትም ብሎ እግዚአብሔር ለሰው ልጆች ነው የሰጠው። መዝሙረ ዳዊትም ላይ የሰማይ ሰማያት ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት ይላል። ስለዚህ ምድር የሰው ልጆች ናት። እውነት ነው፣ መጽሐፍ ቅዱስ እንደሱ ስለሚል። ለሰው ልጆች ምድርን ከሰጠ፣ በሰው ልጆች ውድቀት ምክንያት የምድር ገዢነት እግዚአብሔር ምድርን ግዟት ያለው ለዚህ ለክፉ ሐሳብ፣ ለክፉ መንፈስ አልፎ ተሰጠ ለዲያብሎስ። ስለዚህ በመጽሐፍ ቅዱሳችን የዚህ ዓለም ገዥ ተብሎ ተጠራ። ከሰው ልጆች ውድቀት የተነሳ፣ የሰው ልጆች ለእግዚአብሔር ሳይሆን ለእሱ ከመታዘዛቸው የተነሳ የእሱን ሐሳብ ስለሰሙ የዚህን ዓለም ገዢነት ወሰደ። ጌታ ኢየሱስ በደህንነት ስራ የሰራውን እናውቃለን። በደህንነት ስራም ጌታ ኢየሱስ ወደዚህ ምድር የመጣው የሰውን ልጆች ለማዳን ነው። ወደዚህ ምድር የመጣው ስለ አንበሳው አይደለም፣ ስለ ላም አይደለም፣ ስለ ሌላ ፍጥረት አይደለም፣ ስለ ሰው ነው የመጣው። ስለዚህ ምን አሰብኩ? እግዚአብሔር ምድርን ለሰው ልጆች ከሰጠ የእግዚአብሔር የፍጥረት ስራው ማዕከል ሰው ነው፣ የማዳን ስራው ማዕከል ሰው ነው ብዬ አሰብኩ። ምናልባት ብዙ አልተሳሳትኩም ይሆናል፣ ስህተትም ደግሞ ሊሆን ይችላል። ምድርን ለሰው ልጆች ከሰጠ እግዚአብሔር በፍጥረት ስራ ውስጥ የሰራቸው ሁለት ትልቅ ስራዎች፣ የመጀመሪያው የፍጥረት ስራ ነው፣ ሁለተኛው የማዳን ስራ ነው። ከነዚህ በኋላ የዘላለም ሕይወት ቀጥሎ የሚመጣ ነው ያለው። ከዚህ በኋላ የሚቀየር ነገር የለም፣ የእግዚአብሔር ቃል እንደሚነግረን። ስለዚህ ለረጅም ዓመታት እንደዚህ እያልኩ ቆየው። የሰው ልጅ የእግዚአብሔር የፍጥረት ስራና የማዳን ስራው ማዕከል ነው። የእግዚአብሔር central የሆነ ማዕከላዊ አጀንዳ ሰው ነው ብዬ እስከ መቼ ብትሉ ይህንን ክፍል ለማዘጋጀት እስከማጠና ድረስ የእግዚአብሔር የዘላለም ሐሳቡ ሰው ነው ብዬ እስከዚህ 2 ወር ድረስ ኖሬያለሁ። የእግዚአብሔር የዘላለም ሐሳቡ ምን ነበረ የሚለውን ይዤ ግን ሳጠና ሌላ ነገር ነው ያገኘሁት። እሱን እንካፈላለን። ስለዚህ የሰው ልጅ የእግዚአብሔር የፍጥረት ስራውም የእግዚአብሔር የማዳን ስራውም ማዕከል አይደለም። የማይመች ነገር ተናግሬ ይሆናል። የእግዚአብሔር የፍጥረትም ስራው የማዳኑም ስራው የእግዚአብሔር የዘላለም ሐሳቡ የሚያጠነጥንበት ማዕከላዊ አጀንዳው የሚገርመው ነገር ልጁ ኢየሱስ ክርስቶስ ነው። የደነገጥኩት ሁሉ በእርሱ ሁሉ ለእርሱ ተፈጥሯል የሚለውን የቆላሲስን ቃል ሳነብ ነው። ዓለም ሰማይና ምድር የተፈጠረው ስለ ክርስቶስ ኢየሱስ ነው፣ ስለ ሰው አይደለም። በመለኮት ውስጥ ጌታ ኢየሱስ አንዱ ሆኖ ከእግዚአብሔር ጋር ለዘላለም የኖረ አምላክ ሆኖ የሰማይና የምድር መፈጠር ስለሱ አልመሰለኝም ነበር። የሚገርማችሁ ሌላ የሚገርም ነገር ያየሁት ስለኛ ነው የሞተው፣ ስለ ሰው ልጆች ነው የሞተው። ግን ጌታ ኢየሱስ ስለ ሰው ልጆች ከመሞት የሚበልጥ አጀንዳ ለዛ ነው የሞተው። እሱንም ሁለተኛ ቆሮንቶስ ምዕራፍ 5 ላይ እናገኛለን። እንደርሳለን፣ እንመጣለን። ምንድን ነው የሚለው? ለእርሱ ቲቶ ምዕራፍ 2 ቁጥር 11 ላይ መልካምን ለማድረግ የሚቀናውን ለእርሱም የሚሆንን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጠ ይላል። ክርስቶስ ኢየሱስ የሞተው እኛን የእርሱ ለማድረግ ነው። የእርሱ እንድንሆን ነው። ስለዚህ ክርስቶስ ኢየሱስ ለእኛ ነው የሞተው፣ ለእኛ የሞተው ለእርሱ እንድንሆን ነው። ግልጽ ነው። ጌታ ኢየሱስ አንድ ነገር ያለውን ከሱ እንጀምራለን። ከዚህ ከዘላለም ሐሳቡ ጋር በተያያዘ የእግዚአብሔር የዘላለም ሐሳቡ የዘላለም አጀንዳው ልጁ ኢየሱስ ክርስቶስ እንዴት እንደሆነ ጌታ ኢየሱስ እንዲህ አለ። በጣም የሚታወቀው ዮሐንስ ወንጌል ምዕራፍ 17 ላይ ያለው ጌታችን የኢየሱስ ክርስቶስ ጸሎት እዛ ላይ እንደዚህ ይላል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ ይላል። ዓለም ሳይፈጠር በፊት አባት ሆይ እኔን ስለወደድከኝ የሰጠኸኝን ክብር እንዲያዩ ስለነሱ ጸልያለሁ፣ በእርሱ ስለሚድኑት ማለት ነው። ከዚያ ቀጥሎ ምን ይላል? ሌላ ቦታ ዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላይ አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል ይላል። አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል። እግዚአብሔር ልጁን ኢየሱስ ክርስቶስን ስለወደደ ለልጁ ካለው ዘላለማዊና ፍጹም ፍቅር የተነሳ ሁሉን ለእርሱ ፈጠረ፣ ለእርሱ ሰጠ። የሚገርማችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 እስከ 23 ላይ ነገር ሁሉ የእናንተ ነው ይልና ከዚያ በኋላ ያለውም የሚመጣውም ሞትም ሕይወትም ጳውሎስም አጵሎስም ኬፋም ሁሉም የእናንተ ነው ብሎ ይዘጋና ከዛ እናንተ የክርስቶስ ናችሁ ይላል። ክርስቶስም እግዚአብሔር ነው። ሌላው ነገር ሁሉ በእኛ ስር እንዲሆን አድርጎ ሰጥቶ እኛ ደግሞ የእሱ ነን። አባት ልጁን ይወዳል፣ ሁሉም በእጁ ሰጥቶታል። ሌላ በጣም የምናውቀው ሌላው ቃል ማቴዎስ 17:5 ላይ ያለው ከደመናው እንደዚህ የሚል ቃል መጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ማቴዎስ 17 25 ላይ 5 ላይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። እንግዲህ እግዚአብሔር ሶስት ነገሮችን እናያለን። እግዚአብሔር ልጁን ኢየሱስ ክርስቶስን በታላቅ ፍቅር የወደደበትን የእግዚአብሔርን ፍቅር በልጁ ላይ የገለጠውን፣ በልጁ በኢየሱስ ክርስቶስ ላይ የገለጠውን ሶስት ነገሮችን መጽሐፍ ቅዱስ ላይ በሶስት ከፍለን እናያለን። አብ በልጁ ያለው ፍቅሩና ክብሩ የሚገለጥበት፣ ልጁም ራስ የሚሆንበትና የሚሰለጥንበት፣ ለልጁም ክብር የሚሆን ግዛትን ወይንም ዓለማትን ለመፍጠር እግዚአብሔር አሰበ። የእግዚአብሔር የፍቅር ስጦታ ነው። የእግዚአብሔር የፍቅሩ መገለጫ ነው። የሰማይና ምድር፣ በሰማይና በምድር ያሉት ሕያዋንና ግዑዛን በሙሉ መፈጠራቸው ስለ ልጁ ስለ ኢየሱስ ክርስቶስ ነው። ቆላስይስ ላይ ሁሉ በእርሱ ደግሞም ሁሉ ስለ እርሱ ለእርሱ ስለሆነ ሁሉ ለእርሱ ተገብቶታልና ይላል። ቆላስይስ፣ ይቅርታ፣ ቆላስይስ 15 ቁጥር 16 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። ሁሉ በማን? በክርስቶስ ኢየሱስ። ለማን? ለክርስቶስ ኢየሱስ ተፈጥሯል። 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረዋልምና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ራእይ 4 ከ10 እስከ 11። ቅድም የተናገርኩትን ቃል እዚህ ጋር ዕብራውያን ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ይላል። የአማርኛው ትንሽ ግልጽ ስላይደለ የእንግሊዝኛውን ለማንበብ ሞከርኩኝ። እዚህ ጋር ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚለውን ምንድን ነው የሚለው? For whom are all things and by whom are all things ነው የሚለው። For whom are all things and by whom are all things፣ ለእርሱ ሁሉ በእርሱ ሁሉ እንደማለት ነው። ስለዚህ የፍጥረት እግዚአብሔር ሰማይንና ምድርን የፈጠረበት ዓላማ ልጁ ኢየሱስ ክርስቶስ ነው። ስለ ልጁ ስለ እሱ ነው የተፈጠሩት። ለምን የሚለውን እያየን እንሄዳለን። ይሄኛው እግዚአብሔር ግዛትን ሰማይንና ምድርን ሁሉ ስለ እሱ ተፈጠረ። እግዚአብሔር እነዚህን ፈጠረና ልጁን ስለሚወደው ለእርሱ ሰጠ ነው የሚለው። ቅድም ያነበብነው የመጀመሪያው ክፍል አባት ልጁን ስለወደደ ሁሉን ለልጁ ሰጠ ይላል። ምድርም በውክልና ለሰው ልጆች ተሰጠች እንጂ ሁሉ የክርስቶስ ኢየሱስ ነው። ሁሉ ለእርሱ ክብርን እንዲያመጣ፣ ሁሉ ለእርሱ እንዲገዛ የተፈጠረ ነው። ስለዚህ የኢየሱስ ክርስቶስ ክብር ይገለጥ ዘንድ፣ የእግዚአብሔር ፍቅር ይገለጥ ዘንድ በሰማይና በምድር ያሉት ሁሉ ለልጁ ለኢየሱስ ክርስቶስ እንዲሆኑ ተፈጠሩ። ሁለተኛው ነጥብ ጋር ስንሄድ በሰማይና በምድር ያሉትን ፍጥረታት ከፈጠረ በኋላ ሁለተኛው በጣም የሚገርመው እግዚአብሔር የነበረው የዘላለም ሐሳብ ሰውን የፈጠረበት አጀንዳ፣ ይሄኛውን በጣም እንድትሰሙኝ በጣም እፈልጋለሁ። ከአእምሮ በላይ የሆነ ነገር በሰው ልጆች ላይ እግዚአብሔር ያሰበው ማለት ነው። እንደዚህ ይላል ቃሉ። ከዛ በፊት ግዛትን በሰማይና በምድር ያሉትን ሁሉ ከፈጠረ በኋላ እግዚአብሔር የፍጥረቱ ቁንጮ የሚሆንን ለክርስቶስ ኢየሱስ በተለየ ሁኔታ የሚሆንን መፍጠር ፈለገ።
እግዚአብሔር ያንን ሲያስብ ነው የሰውን ልጅ የፈጠረው። የሰውን ልጆች ሲፈጥር እግዚአብሔር እነዚህ ሁሉ ተፈጥረው ከዚያ ምን እንዲሆን ነው የሰው ልጅ የተፈጠረው? ለምንድን ነው የዳንነው? ለምንድን ነው ሰዎች የሚድኑት የሚለውን መልስ የሚመልሰው ማለት ነው። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 እስከ 9 ላይ እንደዚህ የሚል ቃል አለ። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት፣ ከዘላለም ዘመናት በፊት ማለት ነው፣ ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህችም ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀም። አውቀውትስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። እዚህ ጋር የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። የአማርኛው ትንሽ confuse ያደርጋል። የእግዚአብሔርን ጥበብ በምስጢር እንናገራለን የሚለው የእግዚአብሔርን ጥበብ ምስጢር እንናገራለን ነው የሚለው የእንግሊዝኛው። ስለዚህ የእግዚአብሔርን የተሰወረውን ጥበብ እንናገራለን። የትኛውን ጥበብ? የተሰወረውን ጥበብ የትኛውን? ከዘመናት በፊት ከዘላለም በፊት እግዚአብሔር ለኛ ለክብራችን ያሰበውን እሱን እንናገራለን ይላል። እሱም ምንድን ነው? ስለ እኛ ለክብራችን እግዚአብሔር ያሰበው ሶስት ነገሮች ናቸው። እግዚአብሔር ስለኛ ያሰባቸው ነገሮች በጣም የሚገርሙ እና ለዘላለም ለእኛ ከእግዚአብሔር የተሰጡን ለእግዚአብሔር ልጆች ማለት ነው። የመጀመሪያው ሁላችንም የምናውቀው ሮሜ ምዕራፍ 8 ቁጥር 29 ላይ ያለው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ሮሜ 8:29 ላይ ነው ያለው። ልጁን የሚመስሉ ወንድሞችን እግዚአብሔር ለልጁ እንዲወለዱ ፈለገ። ስለመወለድ እዚህ ጋር ለኛ ስለለመድነው እያንዳንዱን ክፍል ስለለመድነው ምናልባት ቀሎ ሊታየን ይችላል እንጂ እግዚአብሔር በሰማይና በምድር ያሉትን ከፈጠረ በኋላ መላእክትም የኢየሱስ ክርስቶስ ወንድሞች አይደሉም። በምድር ላይ ያሉት የትኛውም ፍጥረት የኢየሱስ ወንድም አይደለም። ግን ከነዚህ ሁሉ ፍጥረታት በላይ ግን ለኢየሱስ ክርስቶስ ወንድሞች የሚሆኑትን እግዚአብሔር እንዲወለዱ ፈለገ። ስለዚህ ቆላስይስ ላይ ምን ይላል? እግዚአብሔር ለፍጥረቱ በኩራት አይነት እንድንሆን አስቦ ወለደን ይላል። ለፍጥረቱ ሁሉ እንደ በኩራት፣ የበኩራት አይነት፣ ዋናው በኩር ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ። እኛም እንደ በኩራት ለፍጥረቱ ሁሉ እንደ በኩራት እንድንሆን እግዚአብሔር አስቀድሞ አስቦ ወለደን ይላል። ስለዚህ ሁለተኛው ፍጥረትን ሁሉ እግዚአብሔር ፈጥሮ በሰማይና በምድር ያሉትን ለኢየሱስ ክርስቶስ ከሰጠ በኋላ ከዚህ በኋላ እግዚአብሔር ተጨማሪ ነገር ያሰበው ለልጄ አይበቃም ብሎ ያሰበው የክብሩ መገለጫ የፍቅሩ መገለጫ ለኢየሱስ ክርስቶስ ብዙ ወንድሞችን ደግሞ እንዲወለዱ ማድረግ ነው። የኢየሱስ ክርስቶስ ወንድሞች ምን አይነት ወንድሞች እንዲሆኑ ነው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃ የልጁን መልክ እንዲመስሉ፣ የልጁን መልክ የሚመስሉ፣ የልጁ ወንድሞች የሆኑ፣ የመለኮት ባህሪ ተካፋዮች የሆኑ፣ የመለኮት ቤተሰብ የሚሆኑ ወንድሞችን ለኢየሱስ ክርስቶስ እንዲወለዱ እግዚአብሔር ፈለገ። This is wonderful። ይሄ ከደህንነት ድኖ ለዘላለም ከጥፋት አምልጦ ዝም ብሎ ከመኖር በላይ ነው። በመለኮት ቤተሰብ ውስጥ መግባት፣ የእግዚአብሔር ልጅ መሆን፣ የኢየሱስ ክርስቶስ ወንድም መሆን፣ ኢየሱስ ክርስቶስን ወደ መምሰል መምጣት። ስለዚህ የእግዚአብሔር special ስጦታው ከፍጥረት ውስጥ ልጁ እኛ ነን፣ የእግዚአብሔር ልጆች። እግዚአብሔር ሁሉን ለልጁ ለኢየሱስ ክርስቶስ ሰጠ። ከዛ ከፍጥረቱ ሁሉ ደግሞ በኩራት የሚሆኑትን የሰውን ልጆች ፈጠረና ለኢየሱስ ክርስቶስ ምን እንዲሆኑ? ወንድሞች እንዲሆኑ፣ እርሱን የሚመስሉ፣ ከሱ ጋር የሚኖሩ፣ ለዘላለም የሚኖሩ አርጎ ሰጠ። እኛ ለኢየሱስ ክርስቶስ የእግዚአብሔር የፍቅር ስጦታ ነን። ከኢየሱስ ክርስቶስ ጋር ለዘላለም እንድንኖር የኢየሱስ ክርስቶስ ወንድሞች ሆነን ከፍጥረት ሁሉ ተለይተን፣ በጣም የሚገርመው ነገር እሱ ነው። እንደ ፍጥረት በኩራት ነው የሚለው። የፍጥረቱ በኩራት አድርጎ ዝም ብሎ አይደለም፣ አስቦ ወለደን ይላል። አስቦ ወለደን የፍጥረት በኩራት እንድንሆን። የፍጥረት ቁንጮ ማለት እኮ ነው።
ከእግዚአብሔር የፍጥረት ሁሉ ቁንጮ መላእክት አይደሉም፣ ሚካኤል አይደለም፣ ገብርኤል አይደለም፣ ሰው ነው። ከኢየሱስ ክርስቶስ ጋር የመለኮት ቤተሰብ፣ የንጉስ ቤተሰብ በቤተሰብ መካከል ምን እንደሚያደርግ አናቅም። ንጉስ የሚያደርገውን ወጥቶ በ public በህዝብ ፊት የሚያደርገውን የምናውቀው እንጂ በቤተሰብ የሚሆነው እናውቃለን እንዴ? አናቅም። የቤተሰቡ በንጉስ ቤተሰብ ውስጥ የውስጥ ነገር ነው። የውስጥ ፍቅር፣ የውስጥ ግንኙነት፣ የውስጥ ህብረት፣ የውስጥ አንድነት ጉዳይ ነው። የቀረው ወደ public የሚወጣው፣ ወደ ህዝብ የሚወጣው፣ ለህዝብ የተገለጠው የሚለቀቀው ነው። አሁን እኛ የንጉስ ቤተሰብ ነው የሆንነው። ህዝብ አይደለንም። በውጭ ያለ ህዝብ አይደለም። በውጭ ያለ ፍጥረት የእግዚአብሔርን ስራውም በርቀት የምናይ አይደለንም። በእግዚአብሔር በመለኮት ቤተሰብ ውስጥ ነን። እግዚአብሔር ለልጁ በመለኮት ውስጥ ወንድሞችን ሊያፈራ፣ ወንድሞችን እንዲወለዱለት ፈለገ፣ ወለደን ይላል። ለልጁ ለኢየሱስ ክርስቶስ ወንድሞችን ወለደ። ስለ ልጁ ስለ ኢየሱስ ክርስቶስ ነው የተወለድነው፣ ስለ ታላቅ ወንድማችን። ጳውሎስ ፈቃዱ የሚባል አንድ አገልጋይ አለ ኢትዮጵያ። የእኛ ሰው በሰማይ ይለዋል ጌታ ኢየሱስን። ስለኛ በሰማይ ያለ ማለት ነው። እሺ፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ያዕቆብ 1:18። በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧቸዋልና ይላል። እንደ በኩራት መርጧቸዋልና፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13። ስለ በኩር ትንሽ ለማየት ፈለኩ። በኩር፣ የበኩር መብት ምንድን ነው? የበኩር ድርሻ ምንድን ነው? ስለ በኩር የእግዚአብሔር ቃል ምን ይላል የሚለው ብዙ ነገሮችን ይላል። ከነዛ መካከል አንድ ሁለቱን አነሳለሁ። በኩር በትክክለኛው መንገድ ከሄደ፣ የአባቱን በረከት miss ካላረገ፣ በኩር ትልቁ የሚወርሰው ነገር ከወንድሞቹ ጋር ንብረት አይደለም። በኩር የሚወርሰው የአባቱን ስልጣን ነው። ንብረት ወንድሞች ቢከፋፈሉ፣ ወንድሞች እህቶች ቢከፋፈሉ፣ በኩሩ ግን የዛ የበላይ አስተዳዳሪ ነው የሚሆነው። አባት መንግስት ካለው፣ አባት ሌሎች ነገሮች የሚያስተዳድራቸው በአባት ስልጣን ስር ያሉ ካሉ የታላቅ ልጁ የበኩሩ ነው። መጽሐፍ ቅዱሳችን ላይ ሌሎች ነገሮችን ሁሉ ለወንድሞቹ ሰጠና ታላቅ ስለሆነ መንግስትን ግን ለሱ ሰጠው ይላል ነገስት ላይ። ክፍሉን እነግራችኋለሁ በኋላ። መንግስት የበኩር ነው። ንብረት ሁሉ እኩልም አይደለም። ብሉይ ኪዳን ላይ ስለ በኩር ሳይ እኛ አሁን እንደሱ አናረግም እንጂ የእግዚአብሔር ቃል ለበኩር ከሌሎቹ double እንዲሰጠው ነው የሚለው። ስለዚህ ሲከፋፈል እንኳን ለበኩር ሁለት እጥፍ ነው የሚሰጠው። ከዛ በተጨማሪ በኩር የአባቱን መንግስት ወራሽ ነው። ስለዚህ በኩራት ሲያደርገን እግዚአብሔር የመንግስቱ ወራሾች እንድንሆን ነው። መንግስትን ሊያወርሰን ነው። ስለዚህ ነው አንተ ታናሽ መንጋ እግዚአብሔር መንግስቱን ሊሰጥህ ወዷልና ደስ ይበላችሁ አትፍራ የሚለው። መንግስት ማለት አስተዳደር ነው። የምን አስተዳደር? የእግዚአብሔር ፍጥረት አስተዳደር። እኔ ምናልባት ብዙ እሳሳት እንደሆን አላቅም፣ እንደዚህ ገምታለሁ። ሐዋርያው ጳውሎስ እንኳን በትዳር ጉዳይ በመላእክት እንኳን እንድንፈርድ አታውቁምን አለ። ምናልባት በሰማይ ስንሄድ በምድር ላይ እስከ ዛሬ ስለነበራቸው እንቅስቃሴ እዛ ከጌታ ከኢየሱስ ክርስቶስ ጋር ስንቀመጥ፣ በዙፋን ላይ ስንቀመጥ፣ ከእሱ ጋር ስንቀመጥ፣ በአዲሱ ሰማይና ምድር ሁሉ ነገር እንደ አዲስ ሲደለደል፣ አዲስ መዋቅር ሲወጣ ከሚወስኑት መካከል አንተ እንደዚህ አድርገሃል ምናምን የምንለው ነን ማለት ነው። ምናልባት ይሆን ብዬ አስባለሁ። አላቅም በግልጽ ስላልተጻፈ። ግን በመላእክት ላይ እንኳን የምንወስን ነን ይላል ሐዋርያ ጳውሎስ። በመላእክት ላይ እንወስና። እስከ ዛሬ አልወሰንም አይደል? እስከ ዛሬ ካልወሰንን ገና ልንወስን ከፊት አለ ማለት ነው ብዬ ነው የማስበው። ሌላው እንደዚህ ይሄኛው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ ነው ያለው። ሁለተኛው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ይላል። ጌታ ኢየሱስ ከኛ ጋር ሲዛመድ የመላእክትን ዘር አይደለም የያዘው፣ የእኛን ዘር ነው የያዘው። ቅርበቱ፣ ዝምድናው ጌታ ኢየሱስ ለመላእክት አይደለም ለእኛ ነው። እኛ የፍጥረቱ የበኩራት ስለሆነን፣ የእሱ ወንድሞች ስለሆነን፣ የእሱ ወንድሞች እንድንሆን የእኛን በስጋ ተካፈለ፣ የእኛን ማንነት።
ሌላ ቦታ ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወለድኩህ፣ ደግሞም አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ከመላእክት ማንን ብሏል እግዚአብሔር? እኛንስ ልጆቼ ብሎናል አይደለም? ከመላእክት ከቶ ለማን አለ ይላል። ከዚያ ሌላ ቦታ ላይ ይሄኛው ዕብራውያን ምዕራፍ 2 ቁጥር 16 ላይ ነው ያለው። ቀጥሎ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ዕብራውያን 1:13 ላይ ከቶ ለማን ብሏል? ለማንም አላለም ለማለት ነው። ለጌታ ለኢየሱስ ክርስቶስ ነው ያለው። ጠላቶችህን የእግርህ መቀመጫ እስከማደርግልህ ድረስ በቀኜ ተቀመጥ ለጌታ ኢየሱስ አለ። እንደገና እኔ አባት እሆናለሁ እርሱም ልጅ ይሆነኛል ለማን ያለው? ለጌታ ኢየሱስ ነው ያለው። ከዚያ በኋላ ለኛ ነው ያለን። በቀኜ ተቀመጥ ለጌታ ኢየሱስ አለና እኛን ከእርሱ ጋር በቀኙ አስቀመጠን ይላል ኤፌሶ ምዕራፍ 2 ቁጥር 6 እና 7 ላይ። ስለዚህ በእግዚአብሔር አብ ቀኝ ከክርስቶስ ኢየሱስ ጋር ነው የተቀመጥነው። እግዚአብሔር ኢየሱስ ክርስቶስን በቀኝ ተቀመጥ ሲል እኛ የክርስቶስ ኢየሱስ አካል ሆነን ከክርስቶስ ኢየሱስ ጋር በእግዚአብሔር አብ ቀኝ ተቀመጥን። ግን ከመላእክት እግዚአብሔር በቀኝ ተቀመጥ ማንንም አላለም። ስለዚህ ይሄንን ትልቁን የክብር ስፍራ እግዚአብሔር ለእኛ ሰጠን። ለዚህ ነው እግዚአብሔር ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ ምስጢር እንናገራለን ይላል። ይሄም ምስጢር ያለው ልጁ ኢየሱስ ክርስቶስ ጋር ነው። እሱን ደግሞ የዚህ ዓለም ገዦች አውቀው ቢሆን ኖሮ ባልሰቀሉትም ነበር ይላል። ምክንያቱም ዓይን ያላየው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ነው ይላል። እሺ፣ ከልጁ ጋር የእግዚአብሔር ወራሾች እንድንሆን እግዚአብሔር አስቀድሞ አሰበ። የክርስቶስ ኢየሱስ ወንድሞች ስንሆን የመለኮት ቤተሰብ የመሆን እድል፣ የኢየሱስ ክርስቶስ ወንድሞች የእግዚአብሔር ልጆች ሆንን። ከዛ የእግዚአብሔር ልጆች ከሆንን ከኢየሱስ ክርስቶስ ጋር ደግሞ ወራሾች ነን ይላል። ሮሜ ምዕራፍ 8 ላይ ምንድን ነው የሚለው? ልጆች ከሆንን ወራሾች ነን፣ ከኢየሱስ ጋር እግዚአብሔርን የምንወርስ ይላል። ስለዚህ ለእግዚአብሔር ያለውን በሰማይና በምድር ያለውን መንግስቱን ልንወርስ ነው የምንሄደው። ጌታ ኢየሱስ ሲመጣ እግዚአብሔር የፍጥረት በኩራት አረገን፣ የኢየሱስ ክርስቶስ ወንድሞች አረገን። ከዚያ ከኢየሱስ ክርስቶስ ጋር ለኢየሱስ ክርስቶስ ሁሉን ሰጠ፣ እኛን ደግሞ ከኢየሱስ ክርስቶስ ጋር ሁሉን ወራሽ አረገን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 እና 23 ላይም ይሄንን ነው የሚለው፣ ነገር ሁሉ የእናንተ ነውና ያለውም የሚመጣውም የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ስለዚህ የሚመጣው መንግስት የዘላለም መንግስት የኛ ነው፣ የኛ መንግስት ነው። እኛ የምናስተዳድረው የእግዚአብሔር ልጆች የምናስተዳድረው በጣም የሚገርም ነገር ነው። እግዚአብሔር ለልጁ ለኢየሱስ ክርስቶስ ሁሉን ሰጥቶ እኛን የፍጥረት በኩራት አድርጎ ከኢየሱስ ክርስቶስ ኢየሱስ ክርስቶስ የኛ ራስ ሆኖ በኢየሱስ ክርስቶስ ውስጥ ሆነን የሚመጣውን ዓለም እንድንገዛ እንድናስተዳድር እግዚአብሔር ይህንን ሰጠ። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላል። ስለ መንግስት አንድ ነገር ልበል። በብሉይ ኪዳን የእስራኤል መንግስት በሶስት አካላት እስራኤል እንድትተዳደር አደረገ። በብሉይ ኪዳን ለ check and balance ይመስለኛል በዘመኑ አገላለጽ። እነዚህ ሶስት እስራኤልን ያስተዳድሩ የእስራኤል አስተዳደርን ይዘው የነበሩት የመጀመሪያው ንጉሱ ነው፣ ነገስታት። ሁለተኛ ካህናት ናቸው። ሶስተኛ ነቢያት ናቸው። በእነዚህ ነበረ። ንጉሱን ቢሳሳት፣ ካህናትን ቢሳሳቱ፣ ህዝቡን ቢሳሳት የእግዚአብሔርን ቃል ይዞ የሚገስጸው ተመለሱ የሚሉት ነቢያት ናቸው። አገሪቷን በአጠቃላይ በሁሉ ስልጣን የሚያስተዳድረው ንጉሱ ነው። በመንፈሳዊ ጉዳይ የአምልኮን ጉዳይ እና የእግዚአብሔርን እውነት ለህዝቡ በመግለጥ ለንጉሱን በመግለጥ ደግሞ የሚያስተዳድሩት ካህናት ናቸው። ስለዚህ በብሉይ ኪዳን እግዚአብሔር አስተዳደሩን ሲመሰርት በእስራኤል በነገስታት በካህናትና በነቢያት ህዝቡ እስከ መሲሁ መምጣት ድረስ እንዲተዳደር አድርጎ ነው የቀረጸው። የዘላለም መንግስት ላይ ስንመጣ እነዚህ ሶስቱም ወደዛ ማለፍ ይችላሉ ወይ? የዘላለምን መንግስት በሚመለከት የማያልፈው የትኛው ምድብ ነው?
የነቢያት ነው የማያልፈው፣ ግልጽ ነው። የነቢያት ምድብ አያልፍም። ለምን? ትንቢት ቢሆን ይሻራል። የማይሻሩት የትኞቹ ናቸው? ክህነቱና ንግስናው አይሻሩም። ስለዚህ ራእይ ላይ እንደዚህ ይላል፣ መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይልና ራእይ 1:6 ላይ ነው። ከዚያ ራእይ 5 ከቁጥር 10 እስከ 11 እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው ይላል። የእንግሊዝኛውን ሳነብ ለአምላካችን kings and priests ነው የሚለው። በዘላለሙ መንግስት እኛን ምን አረካቸው ነው የሚለው? ነገስታትና ካህናት። ለአምላካችን መንግስትና ካህናት። መንግስትን ውረሱ አይደለም የሚለው? ከዚያ ካህናትን። ስለዚህ አንድ አሁንም ሌላ ሁለተኛ ጥያቄ ልጠይቃችሁና ከልጅነት ጀምሮ ሊታሰብ የሚችል ነው። ለዘላለም መኖር አይደክምም? ልጄ ጠይቃኛለች። ሁለተኛ ልጄ ለዘላለም መኖር አይደክምም አለችኝ። በቃ ተወው ግድ የለም አለችኝ መልሳ ደግሞ። እንኳን ልጆች እኛም አንዳንድ ጊዜ ለዘላለም ስናስብ ምናልባት ይደክመን ይሆናል። ምንድን ነው የምንሰራው? ከዚያ አንዳንድ ጊዜ ለእግዚአብሔር መስገድ ነው። ለዘላለም ስንሰግድ ስንነሳ እግዚአብሔር መልኩ ይቀየራል። እውነት ነው። እግዚአብሔር ለዘላለም ቢታይ ምንም የሚያልቅ ንጉስ አይደለም። እግዚአብሔር የማያልቅ ማንነት፣ የማያልቅ ገጽታ፣ የማያልቅ ክብር ነው ያለው። እግዚአብሔርን እየሰገድን እየተነሳን ለማምለክ ብቻ ነው ወይ? ምንድን ነው እዛ ጋር ያለን ድርሻ፣ ስፍራ? የላይኛው መንግስት የዘላለም እግዚአብሔር ሐሳቡ ምን ይመስላል የሚለውን ግልጽ የሆነ ነገር ማግኘት ያስፈልጋል። መጽሐፍ ቅዱስ ደግሞ የገለጠልን ነገር አለ። እሱም አንደኛ በዘላለም መንግስት የሚመጣው መንግስት የኛ እንደሆነ። By the way አንዳንድ ጊዜ ስናስብ አዲስ ምድር እንደሚፈጠር እንረሳለን። ሰምታችሁኛል? ጌታ ኢየሱስ ይመጣል፣ ወደ ሰማይ እንሄዳለን፣ በዛ እንኖራለን ምናምን ብለን እንዘጋዋለን። ይሄ ያለው ሰማይና ምድር ያልፋል፣ አዲስ ሰማይና አዲስ ምድር ይፈጠራል እኮ። ለዘላለም የሚሆን ምድር እኮ አለ። እንረሳዋለን እሱን አይደለም? አለ እኮ ምድር የሚባል በሚቀጥለው በዘላለሙም አለ። ይሄኛው ምድር ነው እንጂ የሚያልፈው፣ አሁን የምናየው ሰማይ ነው እንጂ የሚያልፈው አዲስ ሰማይ እና አዲስ ምድር ይፈጠራል። ያ የሚፈጠረውን አዲስ ምድር ለዘላለም የሚገዙት የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር ልጆች በመለኮት ቤተሰብ ውስጥ ስፍራ እዛ አላቸው። በሰማያዊ መንፈሳዊ ስልጣናት፣ ኃይላት፣ መላእክት፣ ሌላም ስም ሽማግሌዎች፣ ሌሎችንም ስም ስጡ። የነዛ አስተዳዳሪዎች የእግዚአብሔር ልጆች ናቸው። የምድር አስተዳዳሪዎች የእግዚአብሔር ልጆች ናቸው። እንዴት? የዚያን ጊዜ ጌታ ኢየሱስ በትንሣኤ ሲነሳ የለበሰው ስጋ አለ አይደለም? ይሄ የሚሞት የሚሞት የሚበሰብስ ስጋ አይደለም። የማይሞት የማይበሰብስ ስጋ ለብሰን እንነሳለን። የዚያን ጊዜ ሰይጣን ባለፈው ታስታውሳላችሁ፣ እዚህ ሰዎችን ሊረብሽ ይመጣል። ረብሾ ዞሮ ዞሮ ዓለምን ከዞረ በኋላ ደግሞ በእግዚአብሔር ፊት ደግሞ ሄዶ ይቆማል ከእግዚአብሔር ልጆች ጋር። ትዝ ይላችኋል። መንፈስ ስለሆነ ማለት ነው። የዚያን ጊዜ የእግዚአብሔር ልጆች፣ ክፍሉን ጥቅሱን እነግራችኋለሁ፣ ምድርንም እንዴት እንደሚያስተዳድሩ ስለሚናገር በሰማይ ያለውንም እንደዚሁ። የዚያን ጊዜ ነፃ የሆነ እንቅስቃሴ ነው ያለው። ወደ ሰማይ እንዴት ይኬዳል፣ ወደ ምድር እንዴት ይመጣል፣ እንዴት ይሰራል፣ ዝርዝሩን አላውቀውም። ምክንያቱም አንደኛ ዮሐንስም ላይ እንደዚህ ብሏል። አሁን የእግዚአብሔር ልጆች ነን፣ በኋላ ክርስቶስ ኢየሱስን እንደምንመስል እናውቃለን፣ በመካከል ግን ምን እንደምንሆን ገና አልተገለጠም አለ። ትዝ ይላችኋል ይህ ጥቅስ። የእግዚአብሔር ልጆች ነን፣ ምን እንደምንሆን አልተገለጠም። ምን እንደምንሆን አናውቅም አይደለም እኮ፣ አልተገለጠም። የዚያን ጊዜ የምንሆነው ነገር አለ። ግን አንድ ነገር ግን እናውቃለን፣ ኢየሱስ ክርስቶስን እንመስላለን አለ። እንደርሱ እንሆናለን። የዚያን ጊዜ ምድብ ስፍራችን፣ ምድብ ስራችን ዝርዝሩ ምን እንደሆነ አሁን ባይገለጥም ግን ይመጣል አለ ዮሐንስ። ስለዚህ የዚያን ጊዜ መንግስት የኛ ነው፣ ክህነት የኛ ነው። የነገስታት ንጉስ ጌታችን ኢየሱስ ክርስቶስ ነው። የዚያን ጊዜ የእግዚአብሔር ልጆች ነገስታት ይሆናሉ። ሊቀ ካህናቱ ጌታ ኢየሱስ ነው። የእግዚአብሔር ልጆች ወንድሞቹ ካህናት ይሆናሉ። ጌታ ኢየሱስ በክህነት አንተ በመልከ ጼዴቅ ሹመት ለዘለዓለም ካህን ነህ ይላል አይደለም? ለዘለዓለም ነው። ጌታ ኢየሱስ እስከሚመጣ አይደለም እኮ፣ የጌታ ኢየሱስ ክህነት ለዘለዓለም ነው። ስለዚህ ዕብራውያን ምዕራፍ 7 ላይ ነው ያለው። እኛ ካህናት ሆንን ለዘላለም ይላል። አነብላችኋለሁ በኋላ። ለዘላለም ክህነት አለን፣ ለዘላለም ንግስና አለን። ለዘላለም ይነግሳሉ ስለሚል የእግዚአብሔርን መንግስት ስለምንወርስ፣ ግን ሁለቱን እንለያቸው። እንደ መንግስት ምንድነው የምንሰራው? በክህነትስ ምንድነው የምንሰራው? መጽሐፍ ቅዱስ ምንድነው? ክህነት ላይ ምንድነው የሚሰራው? መንግስት ላይ ምንድነው? መንግስት ያስተዳደር ነው። በሰማይም በምድርም ያሉትን የእግዚአብሔርን ፍጥረታት እንደ በኩራት እናስተዳድራለን። ስራ ይኖረናል፣ ድርሻ ይኖረናል እንደ ክርስቶስ አካል ክፍሎች። ክህነቱስ ምንድን ነው? ክህነቱ ዝማሬ ነው፣ ስግደት ነው፣ አምልኮ ነው። ክህነቱ እሱ ነው። በሰማይ ለእግዚአብሔር የሚደረግን ክህነት፣ አምልኮን፣ ስግደትን፣ ዝማሬን ማስተባበርም የእግዚአብሔር ልጆች ነው። ካህናት የእግዚአብሔር ልጆች ናቸው። ሁለተኛ መንግስትም የእግዚአብሔር ልጆች ነው። አስተዳደሩ የእግዚአብሔርን ፍጥረት በሰማይ በምድር በአዲሱ ዓለማት ይለዋል። እንዲያውም በሚመጡት ዓለማት፣ በሚመጣው ምድር፣ በሰማይ በዘላለሙ የእግዚአብሔር ልጆች የእግዚአብሔርን መንግስት ይይዛሉ። ካህናት እና መንግስት። ስለዚህ አሁን እዚህ በአምልኮ ፕሮግራም ላይ ነን አይደለም? እዛ እኮ በምድር ታይቶ የማይታወቅ የአምልኮ መልክና ስርዓት ነው የሚጠብቀን። ዝም ብለን ልናመልክ ብቻ ሳይሆን አምልኮን ልናስተባብር ነው የምንሄደው። ከዛ ከተመረጡት ከ144ቱ በስተቀር ሌሎች ሊዘምሩ ሊያጠኑ ያልቻሉት ዝማሬ አለ። ታስታውሳላችሁ? ራእይ ላይ አንድ የሚጠና ዝማሬ ነበረ። ከነዛ ከተመረጡት ለዚያውም ለዚህ ከተለዩት በስተቀር ሌሎቹ ያንን ዝማሬ ሊያጠኑ እንኳን አልቻሉም ይላል። በዚህ ሐዋርያ ጳውሎስ ሄዶ ሲመለስ፣ ወደ ሶስተኛው ሰማይ ደርሶ ሲመለስ፣ የሰው ልጅ ሊሰማ የማይችለውን፣ ሊረዳ የማይችለውን ድምፅ፣ ቋንቋ፣ ቅኔ ምናምን ሰምቼ መጣሁ አለ። ይጠብቀናል እሱ። ስለዚህ ለኛ የሚጠብቀን ክብር እግዚአብሔር ያሰበልን የመጀመሪያው የእግዚአብሔር ልጅነት የኢየሱስ ክርስቶስ ወንድምነት ነው ብለናል። ሁለተኛው የመለኮት ቤተሰብ፣ ከዛ የፍጥረቱ በኩራት፣ የፍጥረቱ አስተዳዳሪዎች፣ መንግስትን የምንረከብ፣ ከዛ ደግሞ ካህናት፣ የዘላለም ካህናት፣ በሊቀ ካህናችን እንደ መልከ ጼዴቅ ሹመት ለዘላለም ካህን ከሆነው ከኢየሱስ ክርስቶስ ስር ካህናት ሆነን ለዘላለም የእግዚአብሔርን የሰማዩን የዘላለሙን አምልኮ በክህነት የምንመራ ነን። መላእክት ይሰግዳሉ፣ ሽማግሌዎች ይሰግዳሉ፣ ሁሉም ይሰግዳሉ፣ እኛም እንሰግዳለን፣ ደግሞም እናስተባብራለን። በየምድብ ምድብ ስፍራችን እንሰራለን። ይሄ ነው እግዚአብሔር ከዘመናት የተሰወረ ለክብራችን እግዚአብሔር የጠበቀው ብሎ የሚለው። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። እጅግ ታላቅ የሆነን ተስፋ ሰጠን። ሁለተኛ ጴጥሮስ ቁጥር 1 ምዕራፍ 1 ቁጥር 4። እንግዲያስ ከእንግዲህ